ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን። ያውላችሁ እኛ ሀሰን የበለጠ ብሩክን አሳምኖት ሁሉን ነገር አበላሽቶ ያስቀረዋል ብለን ስናስብ ሀሰንም ደግሞ ብሩክን ተከትዬ እሄዳለሁ። ለምን ሀይሚ እዚህ እያየች የሀይሚን አይንና ለቅሶ አላይም፣ የሀይሚን ጭቅጭቅ አላይም፣ የሀይሚን depression ውስጥ ማየት ስለማልችል ግዴታ ያለኝ አማራጭ ብሩክን ተከትየው ነው የሚሄደው አለ ማለት ነው። እኔ ግን ያንተና የሀይሚ ህይወት ምን አገናኛቸው? ምን የሚያገናኝ ነገር አለ ማለት ነው? ምን የሚያገናኝ ነገር የለውም ሲጀመር ማለት ነው። እሷ እንደዛ የለመነችው ፍቅረኛዋ ስለሆነ ነው። የምትወደው የምታፈቅረው ሰው ስለሆነ ነው። አንተ መጨነቅ ያለብህም ለማሂ ነው መጨነቅ ያለብህ እንጂ ይሄን ያህል ከብሩክ የበለጠ አስበክ የሚያስጨንቅ ነገር የለም። ሲቀጥል አንተ ብዙ ነገሮችን ማድረግ ትችላለህ። አጠገብህ ነው ያለው። ቢያንስ ፓስፖርቱን መደበቅ ትችላለህ። ከዛ አላየውም ማለት ትችላለህ። እነዚህ ፋይሎቹ፣ ወረቀት፣ ትኬት፣ ቪዛ ምናምን እሱን ነገር የብስ በጣም የምትወዳት የምታከብራት ከሆነ ሀሰን ይሄን ነገር አንተ አድርግ። ገባህ አይደለ? ከእሱ ጋር የሚሄዱ መፍትሄ አይደለም። ከእሱ ጋር ቤት ስትሄድ ተመካክራችሁ የብስ አንተ ለሀይሚ ጠላት እንደሆንክ ነው የሚሰማት ሀይሚ ማለት ነው። ለምን ከዚህም በፊት ባለፈው መጀመሪያ አንተ ነግረህ ነው ይሄ ሁሉ ነገር የተፈጠረው ማለት ነው። ግን አሁን አንተ እሱን ተከትለ በመሄድ የብስ የበለጠ ክብሪት እየጫርክ ነው ማለት ነው። ለምን አንተ በመሄድክ ምንም የሚፈጠር የሚለወጥ ነገር የለም ማለት ነው። ምንም የሚፈጠር የሚለወጥ ነገር የለም። ግን አንተ እዚህ ስትቀር ቢያንስ ለሀይሚም ለማሂም ታስፈልጋቸዋለች ማለት ነው። ለምን የእውነቷን ነው እንዳለችው ማሂ ታዲያ እንደዚህ ጥላችሁን ለምትሄዱ ከሆነ የምትሆን ከሆነ ለምን ቀረባችሁን? ለምን ጓደኝነታችን አንድ አደረጋችሁ? እናንተን አምነን ተከታትለን እናንተ አላችሁ ብለን አይደለ ወይ አገራችንን ጥለን ቤተሰቦቻችንን ጥለን የመጣ ነው አለች። Yeah right፣ እውነቷን ነው። ሀይሚያውን ብሩክ ከምንም በላይ ጋሼ ራሱ አደራ ሲሰጣት እኔ አንተ አለህ ብዬ ነው፣ እኔ ልጄን ለማንም አሳልፌ አልሰጥም፣ አንተን ስለምወደ እንደ ልጄ ስለማይክ ነው። በቃ አንተን ኃላፊነት ወስደክ ትምህርቷ ላይም focus እንድታደርግ ብሎ ጋሼ ለሀይሚ አደራ የሰጠ ማለት ነው። እና ቢያንስ እንዳልከው ብሩክ ማለት ይከብዳል። ከምትወደው ሰው ጋር ከምትን ከምትለው ሰው ጋር መለየት ይከብዳል። ነገር ግን እኔ ብሩክ አሁን እዚህ ጋር በጣም ያልተረዳው ነገር እንትናም ማሂም እንዳለችው ገንዘብ ከሰው አይበልጥም። ሀይሚን ቢያጣት ሀይሚ maybe ወይ 2 ወር ወይ 3 ወር ተጎድታ ወይ አልቅሶላት ወይ የሆነ ነገር ሆና ምናምን እንትን ትላለች፣ ራሷን ትጎዳለች ምናምን በቃ። ግን እሱ ከሄደ ሀይሚን ተመልሶ አያገኛትም። በቃ ሀይሚ ከህይወቱ ትወጣለች ማለት ነው። ግን ከሰው ደግሞ ሰው ነው አይደል? አሁን እዚህ ምድር ላይ ምንም ነገር የሚበልጠው አብሶ ደግሞ ሚስት፣ አብሶ ደግሞ ፍቅረኛ እሷ ናት የምትበልጥበት። እሷ ትናንትም እንዳለችው ገንዘቡን ልስጥክ፣ ያወጣኸውን ሁሉ ወጪ ልስጥክ እና አሁን ላይ ሁሉም ነገር ቀርቶብኝ አንተ ታስፈልገኛለህ ብሏች። ዛሬ ላይም እናንተ ብሩን እኛ እንመልስለታለን፣ ብሩን እንመልስለታለን። ያው እንትን ያለው ሁሉ ይቅር፣ ከነሱ ህይወት አይበልጥም ወይ? ከእሷ ህይወት ሁሉ አይበልጥም ወይ? የሆነ በመሀል ፓስፖርቱን ልስረቅበት ምናምን ብለካል። አዎ ስረቅበት። በቃ ይሄን አንተ መሄድክ ጥሩ አይደለም ለአንተ። በቃ አንተ ስለሄድክ በቃ ምንም ነገር እንትን አይልም። ግን ቀርተ የበለጠ በቃ ቀርተ ፓስፖርቱን ይዘህ ወይ ቡታጅራ ሂድ፣ በቃ ወይ ተደበቅ። በቃ እኔ አላቅም ምናምን። ይሄ መቼስ flight ካለፈው በኋላ ትኬቱ ከተቃጠለ በኋላ ድጋሜ ትኬት book አያደርግም። ሁለተኛ ኪሳራ። የዛ ጊዜ ራሱ ሀይሚ በጣም በቃ ውለታ እንዳደረክላት፣ በቃ በብዙ ነገር እንደካስካት፣ በቃ ሁል ጊዜ በቃ አሰን ፍቅሬን ታድጎልኛል፣ ፍቅሬ ከአጠገቤ እንዳይርቅ አድርጎልኛል ብላ ነው የምታስበው ማለት ነው። ማሂም እንዳለች ተስማምታለች በሀሳቧ። እንስረቀው ወይም ፓስፖርቱን ተሳስታችሁ የቤቱን ቁልፍ ወስዳችሁ አስቀርጻችሁ ፓስፖርቱን መደበቅ ራሱ ትችላላችሁ። ሌላ ሰው ጋር ማስቀመጥ ትችላላችሁ። እኛ አላየንም ምናምን ማለት ትችላላችሁ ማለት ነው። በቃ የሆነ ዘዴ ፈጥራችሁ በቃ የሚዋደዱን ሰዎች አትለያዩዋቸው። በቃ ሀሰን please ምሰማን ከሆነ ማለት ነው። በቃ ሀይሚ በጣም ትጎዳለች። አንተ ደግሞ በመሄድ ጥሩ ነገር አታደርግም።
የበለጠ ሁለት ሰው ይጎዳል ማለት ማሂ ትጎዳለች፣ ሀይሚ ትጎዳለች። ሁለታችሁም ስትሄዱ ተከታትላችሁ ተመካክራችሁ አቅዳችሁ ያደረጋችሁት ነገር የሚመስላቸው ማለት ነው። እና አሁን ያለህ አማራጭ ባለፈውም አንተ አይደለክ ብሩክ ተነጋግሮ የመጣ ይሰማካል። አንተ ገባህ አይደለ? አንተ ይሰማካል። በቃ አንተ በጣም ስለሚሰማ ስለሚያዳምጥ ያለውን ነገር አንተ ማስተካከል አለብህ። ገባህ አይደለ? ለምን በቃ ይሰማካል፣ ያዳምጥካል። አጠገቡ ያለ እኮ አንተ ነህ። ብዙ ጊዜ ቶሎ ቶሎ የምትገናኙት ከአንተ ጋር ነው ምናምን ከሌላ ሰው ጋር አንድ ላይ አይሆንም እና አንተ ሊሰማ ካልሆነ ደግሞ በጣም የሚብስብህ ከሆነ ደግሞ ለእኔ ኤፍሬም ምናምን መናገር ነው። ከዛ በቃ ያለው አማራጭ በቃ አንተ እንደተናገርከው ፓስፖርቱን ስረቅበት፣ በቃ ፓስፖርቱን ስረቅበት እና ደግሞ አሁን ይሄን ተናገርክ ይደብቀዋል ችግሩ። አሁን ቪዲዮ ላይ ፓስፖርቱ ልውሰድበት ወይ ምናምን ስትለው ቪዲዮ ሳይሰማ ይደብቋል። አሁን እሱ ቀድሞ ይዘጋጃል። በቃ እንደምንም ብለህ የሆነ ነገር ፈጥረክ በቃ በሆነ ምክንያት መቅረት አለበት። ብሩኬ በጭራሽ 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 ከሀገር መውጣት የለበትም። ለዛውም ላይመለስ።